ራሱ እንኳን እንትኑ የሚሰራ ይኸው ያለሽበትም ራሱ ከባድ ነው።
ማጣት አለ። ማጣት ከሰማይ ይርቃል ነው እና በዚህ አጋጣሚ በዓለም ያላችሁ የኢትዮጵያ ኦርቶዶክስ በተለያየ አቅጣጫ ለቤተ ክርስቲያን የሚረዳ እናንተ እነሱ ሁሉ ትብብር እንዲያደርጉልን ነው የምንፈልገው።
ሁሉም ርብርብ አድርጎ ድጋፍ እንዲያደርግልንና ይህችን ቤተ ክርስቲያን እንድንቀይር።
የሰማያት ዋጋ የሰማይ ቤት እስከሆነ ድረስ በርከት ያለ ይደግፉናል ብሎ ተስፋ በማድረግ ያው ይሄን እየጠየቁ ነው።
በእግዚአብሔር ስም እንጠይቃለን።
የሰው ልጆች ከቤትም ቤት ከመኪናም መኪና አማርጠን እየኖርን፣ ይህ ቤተ ክርስቲያን ግን የምታዩት በእሳር ጎጆ ውስጥ ለ30 ዓመታት ያክል የቆየ ሲሆን እኔም በጣም ግርምትን የፈጠረብኝ እና እጅግ በጣም ልቤም ያዘነበት ቤተክርስቲያን ይህ ቤተክርስቲያን እንግዲህ በአማራ ክልል በምዕራብ ጎንደር ዞን ቋራ ወረዳ በገለጉ ቀበሌ የምትገኘው የአሶል ማርያም ቤተክርስቲያን እንግዲህ ከገለጉ ቀበሌ ተነስተን 3 ኪሎ ሜትር ከተጓዝን በኋላ እጅግ በጣም የምታሳዝነውን ቤተክርስቲያን ካገኘናት በኋላ እጅግ በጣም እንግዲህ የቤተክርስቲያኑ ሰበካ ጉባኤዎችና የህንፃ አሰሪ ኮሚቴዎች እንደነገሩን ከሆነ ቤተክርስቲያኑን ለማሰራት ህዝቡ ያወጣው ገንዘብ እጅግ በጣም እዛ ግባ የሚባል ባይሆንም እንግዲህ የአቅማቸውን ሰርተው በምታዩት መልኩ ህንፃው ግንባታው ያቆመ ሲሆን በዓለም ላይ የሚገኙ ህዝበ ክርስቲያን እህትና ወንድሞቻችን እንዲሁም አባቶች፣ ልጆች እንዲሁም ያላችሁን እንግዲህ እርዳታ እንድታደርጉ ቪዲዮ አሰናድቼ እኔም ወደ እናንተ ለማድረስ ሀ ብዬ የተነሳው ሲሆን ስለዚህ ሁሉም ያለውን የአቅሙን እንዲሁ ገንዘብ ራሱ ባይኖራችሁ ይህን ቪዲዮ share ማድረግ በራሱ በጣም ትልቅ ነገር ስለሆን share እንድታደርጉ በፈጣሪ ስም እየለመንኩ እንግዲህ ወደ ተራራ ውጡ፣ እንጨት አምጡ፣ ቤተክርስቲያኔንም ስሩ በሚለው በመጽሐፍ ቅዱስ ጥቅሱ አማካኝነት ሁላችንም የአቅማችን እንድንረዳ እንግዲህ ማስተላለፍ እፈልጋለሁ ማለት ነው። ስለዚህ ወደ ሰበካ ጉባኤዎችና የህንፃ አሰሪ ኮሚቴዎች ሀሳባቸውን ተከታትለን እንመለስ።
ጤና ይስጥልኝ፣ እንደምን አደራችሁ?
እግዚአብሔር ይመስገን።
ስሞት ማን ይባላል?
እኔ ቄስ አግቶ ብርሃኑ እባላለሁ።
እሺ፣ ይህች የደብሯ ቤተክርስቲያን ማን ትባላለች?
ደብረ ገነት አሶል ማርያም።
እሺ፣ ስሞት ማን ይባላል?
መጋቤ ብርሃናት አብርሃም አብሽ።
የዚች ቤተክርስቲያን ምንድን ነዎት?
እኔ የህንፃ ግንባታ ሊቀመንበር ነኝ።
እና የቤተክርስቲያኑ አገልጋይ
አገልጋይ ካህን ነኝ።
መልካም አባታችን ጤና ይስጥልኝ። እንታ እንደምን አደሩ?
እግዚአብሔር ይመስገን።
ስሞት ማን ይባላል?
መርጌታ ሰናይ ተዘራ እባላለሁ።
ምንድን ነዎት ለዚች ቤተክርስቲያን?
ለዚች ቤተክርስቲያን ህፃኖችን ማስቆጠርና እንዲሁም በማህሌት በመጡ ወርሃ በዓል በተለያየም ነገር በቃ ለዚች ቤተክርስቲያን አገልጋይ ነኝ።
ስሞት ማን ይባላል? እንደምን አደሩ?
እግዚአብሔር ይመስገን።
ስሞት ማን ይባላል?
አጎት ትኩዬ።
አጎት ትኩዬ።
አዎ።
እንግዲህ ይህች ቤተክርስቲያን
ደብረ ገነት ማርያም።
የደብረ ገነት ማርያም አሶል ማርያም የግንባታ ኮሚቴ አባል ነዎት? ማን ነው? ምክትል ሊቀመንበር ነዎት?
ከቤተ ክርስቲያኗ ሰበካ ጉባኤና ከህንፃ አሰሪ ኮሚቴዎች ጋር ትውውቅ ካደረግን በኋላ ቤተ ክርስቲያኗ አሁን ያለችበትን አሳዛኝ ሁኔታና በቀጣይ ምን ያክል በጀት እንደሚያስፈልግ ኮሚቴዎች እንዲህ ብለው ገልጸውልናል።
የዓለም ክርስቲያኖች ሁሉ ይህን ተመልክተው ድጋፍ እንዲያደርጉልን ነውና እርሶት የሚያስተላልፉት ለዚህ ለዓለም ሕዝብ ለዓለም ክርስቲያን በሙሉ የሚያስተላልፉት መልእክት ካለ ያስተላልፉና የተቻለውን ያክል ድጋፍ እንዲያደርግ ለማድረግ ነውና እስኪ መልእክቶን ያስተላልፉ።
እሺ፣ እኔ የምለው ያው የተተከለችው በ1985 ዓመተ ምህረት ነው። አሁን ያው በጎጆ እንደነበረች አሁን ደግሞ ትንሽ ቀየር አድርገን ማየት አለብን ሲብለን ድጋፍ ሞክረን ነበርነ። ስንሞክር እንትናችን ላይ ድጋፋችን አጠረን።
ስራው እንደዚህ ያልጠበቅነው ነበር። ሲታያችሁ እንግዲህ እቺ ድንጋይ አሁን የምትጠረበው አንዲት ድንጋይ በ120 ብር በ130 ብር ነው አንዲት ድንጋይ የምትጠረበው። ስለዚህ የገንዘብ እጥረት ገጥሞና በ3 ዓመት ያቀድነው እቅድ ተጎትቶብን እስከ 4 ዓመት ደርሰናል። ስለዚህ እኛ የምንፈልገው ያው እንደምታዩት ማጣት አለ። ማጣት ከሰማይ ይርቃል ነው እና በዚህ አጋጣሚ እኛ የሚተባበሩን አካል እንዲተባበሩ ገንዘብ አጥሮና መሳሪያ ስላጠረብን ያው እንግዲህ ያለው ህዝብም ጥቂት ነው። 150 250 ቢሆን ነው እንጂ እዛ የበለጠ የለም። ስለዚህ አቅማችን ስላጠረ ነው። ከእናንተ አሁን የምንፈልገው ነገር ገንዘብ ስላጠረብን ነው።
ይህች ቤተክርስቲያን እንግዲህ እንደምናያት በጎጆ ላይ ነው ያለችው። ምን ያህል ዘመን ይሆናታል ይህች ቤተክርስቲያን እስካሁን?
ያው በእርግጥ እንግዲህ ቤተክርስቲያኗ እንትን ያለችው ያው 1985 ዓመተ ምህረት ጀምራ ያለችበት እስካሁን በጎጆ ያለች መሆኑን ያው ማንም የሚያውቀው ነው። ያው 1985 ማለት ዛሬ በእንትን ሲጀመር ወደ 30 ዓመት ማለት ነው።
ወደ 30 ዓመት በጎጆ ላይ ያለ
አዎ፣ ለ30 ዓመት ያህል በጎጆ ያለችውን ቤተክርስቲያን እንደምን አድርገን ወደ እንትን እንቀይር የሚለውን ሀሳብ ይዘን ህዝቡ ያለውም የሌለውም ርብርብ በማድረግ ያው ተጀምሮ አቁሞ ይገኛል። እንደምታዩት አቁሞ እንዳለም ይታወቃል። ስለዚህ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው የሚባል ነገር አለ። እንደዚሁ በየ አካባቢ በየአቅጣጫ ያለው ኦርቶዶክስ ሳይል ሁሉም ማንኛውም ኢትዮጵያዊ ርብርብ እንዲያደርግልንና ድጋፍ እንዲያደርግልን ነው የምንጠይቀው።
እችን ቤተክርስቲያን እንዴት ነው የሚገልጹት?
አዎ፣ እቺ ቤተክርስቲያን እኔ ከመጣሁ ጀምሮ ከመጀመሪያ ያው በጎጆ ናት የነበረች። አሁንም እኔ ከመጣሁ ይዞም በጎጆ ናት ያለች። ህንፃው ከተጀመረ ይዞ ግን ያው ያለው ህብረተሰብ ሁሉም በቃ ለማውጣት ጉጉት አለው። ግን አወጣ፣ የተቻለውን ያህል ገንዘብ ለገሰ። አሁን ግን በጣም ተዳክሞና ቀዝቅዞ ህዝቡም እንደዚህው ስሜታማ ነው። ሁሉ መንግስተ ሰማያት በርና ወይም የሰማያት ዋጋ የሰማይ ቤት እስከሆነ ድረስ በርከት ያለ ይደግፉናል ብሎ ተስፋ በማድረግ ያው ይሄን እየጠየቁ ነው። እኔም እንደራሴ እንደበኩሌ እየጠየቅኩ ነው። በዚህ
ስለ ቤተ ክርስቲያኗ ያለውን አቀማመጥና አሁን ያለችበትን በጣም እጅግ አጣብቂኝ ሁኔታ ከነገሩን በኋላ ይህንን ግንባታ ለማስፈጸም ምን ያክል ገንዘብ ይጠይቃል ስንላቸው የቤተ ክርስቲያኑ አባቶች ይህንን መልስ ሰጠውናል።
ስለዚህ ያስፈልገው አሁን እንትኑም ሚለን ወደ 7 ሚሊዮን ምናምን ያስፈልጋል እንግዲህ በኋላ ብሎ ይኸውም ራሱ አቁሞ ነው ያለ ከአመት 2 አመት ማለት ነው።
ካቆመ 2 አመቱ ነው።
አዎ። እና ስለዚህ አሁን በመላ ኢትዮጵያ በውጭም ሆነ ክርስቲያን የሆነ ወገን የሆነ በቃ እርዳታ ቢያግዙን የተሻለ ያው እኛም ወደ ውጤት እንገባለን። ራሱ እንኳን እንትኑ የሚሰራ ይኸው ያለሽበትም ራሱ ከባድ ነው። መቼ በእንትን አንፃር የሆነ ስለሆነ ከዚያ ቀምጠን ነው ያለን አሁን እኛ። እና ስለዚህ ህዝቡም እየተራዳ ነበረ፣ አሁን አቅሙ እየደከመ ሄደ። ስለዚህ የሚጠይቀና የሚያህል ስለሆነ ያው ትብብር ይደረግልን።
ብር እንግዲህ እኛ የሚባለው ያው አነሲ እንደሚለው ከሆነ 7 ሚሊዮን ይጠይቃል ነው። እኛ ደግሞ እንግዲህ ያው ከዛ በላይ እንትን እንላለን የሚል ሀሳብ አለን። የሚለው እንግዲህ ባነሲ የተረዳ ነው 7 ሚሊዮን ይጠይቃል የሚል።
እሺ፣ እኛ አሁን በተደጋጋሚ ስንመጣ እዚህ ላይ ቤተክርስቲያኑ ህንፃው ተጀምሮ ለብዙ ጊዜ ቆሞ ነው የምናየው። ምንም የተለወጠ ነገር የለውም። ምን ሆኖ ነው እንደዚህ ቆሞ የቀረበት?
የተወሰነ ብራቸውን መጀመሪያ ለገስ አድርገው ስለሰጡ አሁን ሐናጺውም የሚጠይቀው ብር አቅም በበላይ እስከሆነ ድረስ ትንሽ በዚህ ምክንያት ሊቋረጥ ችሏል።
የቤተ ክርስቲያኑ ካህናቶች፣ አባቶችና የህንፃው አሰሪ ኮሚቴ የቤተ ክርስቲያኑን አጠቃላይ የገንዘብ ፍጆታውን ከነገሩን በኋላ በዓለም ላይ ለሚገኙ ህዝበ ክርስቲያን በሙሉ ይህንን መልእክታቸውን አስተላልፈዋል።
እንግዲህ በከፈትነው አካውንት እንድትልኩልን ነው እኛ የምንጠይቀው፣ ድጋፍ እንድታደርጉልን ደብረ ገነት አስወል ማርያም፣ የኢትዮጵያ ንግድ ሆነ አባይ ባንክ በሁለቱም እንደተመቻችሁ ድጋፍ እንድታደርጉ በእግዚአብሔር ስም እንጠይቃለን። አዎ፣ ሰማያዊ ቤት መስራት ትልቅ እንትን ነውና ዋጋ ያሳጣል። ስለዚህ ዋጋችን እንዲሆን በሰማይ እንትናችሁ ተጽፎ እንዲቆይ እንጠይቃቸዋለን።
ኢትዮጵያንም ይባርክልን፣ ሀገሩን በሰላም በሕይወት ደግሞ ይጠብቅልን። ዋናው ነገር ይህን አስባችሁ የመጣችሁ ደግሞ እናንተ ደግሞ እግዚአብሔር በሰማይ ዋጋችሁን ይክፈላችሁ። እኛም ደግሞ ደስተን ሁላችንም የውጭም ሆነ የዚህ ያለውም ሆነ ደስተን በሰላም የምናያት ያድርግልን።
አሜን። አባታችን እንደምትመለከቱት እንግዲህ ያው በእርግጥ የውጭ ኢትዮጵያውያን ያሉ በሙሉ በዚህ በነበረው አገራችን በነበራት ቀውስ ውስጥ የሚያደርጉትን ድጋፍ የሚያደርጉትን ለተጎዱ ወገኖች ሁሉ ድጋፍ ሁሉ እያየነ ነው። በእርግጥ ወጪው ሊበዛ ይችላል፣ ግን ሰማያዊ ደግሞ ሰማያዊ ቤት መስራት ደግሞ ከምንም በላይ ስለሚበልጥ ይህንን አይተው ድጋፍ እንደሚያደርጉ እንተማመናለን።
ስለዚህ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው የሚባል ነገር አለ። ሁሉም ርብርብ አድርጎ ድጋፍ እንዲያደርግልንና ይህችን ቤተክርስቲያን እንድንቀይረት የሚል መልዕክት ነው የምናስተላልፈው። ያለ
እንግዲህ እንደተመለከታችሁት አባቶቻችን ተናግረዋል። ይሄ የምታዩት ህንፃ የዛ ጎጆ ወደዚህ የጀመሩት ነው። ወደ 4 ዓመት በላይ ሆኖታል። ይሄ ከቆመ የገንዘብ እጥረት ገጥሟቸዋል። ስለዚህ በውጭም በውስጥም ያላችሁ ወገኖቻችን ክርስቲያኖች በሙሉ፣ የክርስቶስ ቤተሰብ የሆናችሁ በሙሉ ይህንን አይታችሁ አባቶቻችን በነገሩን የሂሳብ ቁጥር በኢትዮጵያ የንግድ ባንክና አባይ የንግድ ባንክ በዚህ የሂሳብ ቁጥር ድጋፍ እንድታደርጉ በክርስቶስ ስም እንጠይቃለን። እንግዲህ አቅም የሌላችሁም እንኳን ቢሆን ድጋፍ ማድረግ ማትችሉ like፣ share እያደረጋችሁ ለሌሎችም ወገኖቻችን እንዲደርሳቸው አድርጉ። እግዚአብሔር ከእናንተ ጋር ይሁን። እናመሰግናለን። በሰላም ኑሩልን።
ኢትዮጵያንም ይባርክልን፣ ሀገሩን በሰላም በሕይወት ደግሞ ይጠብቅልን።
ግድ የለም ያልፋል፣ እስከዚያው ድረስ በእርግጥ ያለፋል።